ሐጂ አሕመድ ጀማልን እንታደግ። በስደቱ ዓለም ረጅም ዓመታት የቆየው አባት ሐሚድ ጀማል ዛሬ ላይ ከአልጋው መነሳት አልቻለም። ሐጂ አሕመድ ጀማል በሳውዲ አረቢያ በቅዱሷ ከተማ የሚኖር ታታሪ ሰራተኛና ሃይማኖቱን አክባሪ፣ በመዲናው ሐረም በአህለል ሶፋው መደብ በአሁኑ ደከተል አግዋት በየሰላት ሰዓቱ የማይጠፋ፣ በሁሉ የተወደደ፣ እሱ ያለበት ሳቅ ጨዋታ የሚነግስበትም፣ የተከፋ ሰውን በተስፋ የሚሞላ፣ የሚያጽናናና በሀገሩ ጉዳይም ወደ ኋላ የማይል ሀገር ወዳድ የሀገር ኢትዮጵያ ልጅ ነው። ሐሚድ ከተወለደበት ከደቡብ ሀላባ ቁሊቶ ከወጣ እነሆ ከ30 ዓመታት በላይ ሆኖታል። የሠራውን፣ የደከመበትን፣ ያጠራቀመውን ሁሉ ማንንም አላስቸግርም በማለት ራሱን እንደደበቀ 13 ዓመት ህመሙ ነጥቆታል። አሁን እንዲያ ባዶ ያደረገው ህመሙ ገና የጠና ሆኖ ለውጥ ባለማምጣቱ እምቢኝ ያለውን ሐሚድ አቅሙን ሰበረም። ለእርዳታ እጆቹንም እንዲዘረጋ አደረገውም። ሐሚድ እጅ ሰጠም። ወገኖቼ ታደጉኝ፣ በእኔ አቅም ልገፋው አልቻልኩም ሲል ለወገኖቹ እንድንደርስለት ዘንድ እርዳታ ጥሪ አቀረበም። ሐሚድም ሐጂ አሕመድ ገና ሲጀምረው እግሮቹ እየደከሙ መንቀሳቀስ ያቅተው ጀመር። የዛሬ 13 ዓመት ገደማ ኪንታሮት ህመም ነው ተብሎ ሆስፒታል ለመታከም ገባም። ይህ የኪንታሮት ህመሙ ደም አልቆም ብሎ 3 ዓመት የፈጀ ስቃይ አየበትም። ከኪንታሮት ህመሙ እንዳገገመ ደግሞ ሽንት መሽናት ችግር ተከሰተበትም፣ ተከታተለበትም። ሐሚድ ውሃ ሽንት እምቢ አለውም። ፈጣሪ ያሳያችሁ፣ ለደቂቃዎች እንኳን ሽንት እምቢ ቢለን ምን አይነት ስቃይ እንዳለበት መገመት አያዳግተንም። ሐጂ አሕመድ ይህንን ለ7 ዓመታት ሽንቱን በሕክምና እገዛ እንጂ መሽናት አይችልም ነበር። ከአቅሙ በላይ ሆኖ ቱቦ ተደረገለት። ቤቱ ቀርቷል። መጋደም፣ ቁጭታ ብቻ፣ መንቀሳቀስ የለም። በሰው ሀገር ስራ ያልሰራ ሰው ደግሞ እንዴት ሊኖር ይችላል የሚለውም ሌላ ስቃይ ነው። ሌላ የህይወት ውጣ ውረድ፣ ሌላ ጥያቄ። የመኖሪያ ፈቃድ እድሳት የሚባል ነገርም አለ። የልጆች ሩሱምም ግብር፣ ይህ ሁሉ ተደማምሮ ሌላ በሽታ ነው። ሁሉንም ነገር ተቃጥሏል። ምንም የለም። ህመሙ ጠንቷል። የአልጋ ቁራኛ ሆኖ ወደ ላይ ብቻ ነው፣ ወደ ሰማያቱ ጌታ ያ ረብ ይላል ሐሚዳም። ዛሬ ላይ ረጅም ጊዜ የሚወስድ ሕክምና ነውና አክመን እናድንሃለን ያለው ሆስፒታል አለ። ዋጋው ግን የሚደፈር አልሆነም። 155,000 ሳውዲ ሪያል መክፈል ይኖርበታል። ሐሚዳ እምቢ እያለም በሚቀርቡት ሰዎች ውትወታ ጉዳዩን ለወገኑ ማጋራት ግድ ሆኖብናል። ስለዚህ ይህንን የተመለከተ ወገን ሁሉ በዚህ በተቀደሰ ወር ኸይር ለመስራት ይሽቀዳደም።